ፍኖተ ብርሃን የብርሃን ማማ፣ የስነ ምግባር የፍቅር ከተማ፣ በአንቺ ተምረናል ተቀርጸን አድገናል። መላኩ ጠብቆን ከጠላት ድነናል።
ዮሐንስ አጥመቆ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጥምቀት ድነት የምናገኝባት ናት። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የማርቆስ ወንጌል ምዕራፍ 16 ከቁጥር 16።
ጥምቀት ለኃጢአታችን ስርየት የምናገኝባት ናት። አሁንስ ለምን ትዘገያለህ? ተነስተህ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። የሐዋርያት ሥራ ምዕራፍ 22 ከቁጥር 16።
ጥምቀት ከጌታችን ከኢየሱስ ክርስቶስ ጋር አንድ የምንሆንበት ነው። እንዲሁ ብዙዎች ስንሆን በክርስቶስ አንድ ነን። ሮሜ 12 ከቁጥር 5።
ጥምቀት ዳግም ልደትን የምናገኝበትን ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 5።
ጥምቀት ከክርስቶስ ጋር ሞተን ከእርሱ ጋር የምንነሳበት ነው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ቁጥር 8 እንደሚነግረን፣ ነገር ግን ከክርስቶስ ጋር ከሞት ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን።
በፈለገ ፈለገ ዮርዳኖስ።
ስሜ ቀሲስ ደጀኔ ይባላል። በፍኖተ ብርሃን ሰንበት ትምህርት ቤት ከልጅነት ጀምሮ ስማር ሳገለግል ያደግኩኝ ነኝ። አሁን ደግሞ በተለያዩ የሀገሪቱ ክፍሎች በስራ ምክንያት እየሄድኩኝ በክህነትም በአገልግሎት ላይ ያለው የቤተ ክርስቲያን ልጅ ነኝ።
እኔ መምህር መንግስት አብ እባላለሁ። የጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ከልጅነት ጀምሮ ያደግኩበት ሰንበት ትምህርት ቤት ነው። በሃይማኖት እውቀት፣ በቤተክርስቲያን ትምህርት፣ በታሪክ፣ በመጽሐፍ ቅዱስ ጥናት እጅግ ጥሩ መረዳት እንዲኖር አድርጎ ያስተማረኝ ያሳደገኝ ሰንበት ትምህርት ቤት ነው ፍኖተ ብርሃን። ይህንን ሁሉ ዘመን ደግሞ ተለያይተን ከ10 ዓመት በኋላ ማለት ነው አሁን ከሰሜን አሜሪካ ነው የመጣሁት በእንግድነት።
ዮሐንስ አጥመቆ።
እንግዲህ ስለ ጥምቀት ስናነሳ ትልቁ ነገር የጌታችን የጥምቀት ትልቁ ምክንያት ልጅነትን ማስመለስ ነው። አዳም አስቀድሞ ያስወሰደው ልጅነት ነበርና ያ ልጅነት እንዲመለስልን በጸጋ የእግዚአብሔር ልጅ ሆኖ ነው አዳም የተፈጠረው። ያ ልጅነቱ በበደል ምክንያት ጠፍቶ ነበረ። ያንን በበደል ምክንያት የጠፋውን ልጅነት ማስመለስ ነው። ሁለተኛው ደግሞ የጌታ የመጠመቅ ዓላማ ትህትና ነው። ትህትናን ሲያስተምር እንግዲህ ስለ ጥምቀት ስናነሳ ጌታችን ከገሊላ ተነስቶ ወደ ዮርዳኖስ ዮሐንስ ያጠምቅበት ወደ ነበረው ቦታ መጥቶ ነው የተጠመቀውና በዛ ቦታ ላይ እንዲመጣ እና እንዲጠመቅ ያደረገው ትህትና ነው። ስለዚህ ያስተማረን ትህትና ነው። ይህንን ትህትና በመያዝ ዛሬ የነገስታት ልጆች፣ የባለስልጣን ልጆች፣ የካህናት ልጆች በሚጠመቁበት ሰዓት ቤቴ ኑና አጥምቁልኝ ሳይሆን ቤተ ክርስቲያን አምጥተው እንዲያጠምቁላቸው ካህናትን ያደርጋሉ ማለት ነው እና ይሄ የትህትና መገለጫ ነው። ስለዚህ የጌታ መጠመቅ ሁለተኛው ምክንያት ትህትና ነው ማለት ነው። ሶስተኛው አርአያነት ነው። እኛ መጠመቅ እንደሚገባን ሰርቶ አድርጎ ነው ያስተማረን፣ በቃል ብቻ አይደለም። እንግዲህ ሕገ ወንጌልን ሲሰራ ጌታችን በቃል ተናግሮ በምግባር ሰርቶ ነው ያስተማረን። ከዛ ደግሞ ትእዛዝ አስቀምጦልናልና አስቀድሞ ጌታችን ተጠምቋል። ስለዚህ የመጀመሪያው አርአያነት ነው። ከዛ በኋላ ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ ያመነ የተጠመቀ ይድናል ብሎ ከዳግመኛ ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔርን መንግሥት አታዩም በማለት የጥምቀትን ስርዓት ሰርቶልናል። ስለዚህ የጌታ ጥምቀት አርአያነት ነው ማለት ነው። ሶስተኛው ምክንያት ብዙ መዘርዘር ይቻላል። የጌታ መጠመቅ ዋናው ምክንያት ግን እነዚህ ሶስቱ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀባቸው ምክንያቶች እጅግ በጣም ብዙ ናቸው። ብዙ ሚስጥራት የሚተነተንባቸው ሊቃውንት አባቶቻችን የተለያዩ ምሳሌዎችን መስለው፣ ትንቢት ጠቅሰው፣ ከሐዲስ ኪዳን አስፈላጊ ነጥቦችንና የምናገኛቸውን ጥቅሞች ሁሉ ጠቅሰው የሚናገሩበት ትምህርት ነው። በአጭሩ ለማስረዳት ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተጠመቀባቸው መሰረታዊ ዓላማዎች መካከል የመጀመሪያው የጌታችንና የአምላካችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ትህትና የሚነገርበት ምስጢር ነው። ምስጢረ ጥምቀት ትህትናውን ከሰማያት ሰማያት ወርዶ በደቀ መዝሙሩ እጅ መጠመቁ ነው ትልቁ ነገር። ትህትናን ለማስተማር ወደ ደቀ መዝሙሩ ሄዶ ተጠምቋል። ሌላውና ትልቁ ነገር ደግሞ የሰው ልጆችን የዕዳ ደብዳቤ ለዘመናት በዲያብሎስ እስራት የኖሩበት ዘመን መጠናቀቁን፣ የበደል እስራታቸው መፈታቱን የሚያመለክት ትልቅ ምስጢር ነው ምስጢረ ጥምቀት። እና ይሄንን የዕዳ በደላችንን የዕዳ ደብዳቤያችንን ለመሰረዝ ነው ጌታችን መጠመቅ ያስፈለገው።
ዮሐንስ አጥመቆ።
እንግዲህ ጌታችን በዋናነት በዮርዳኖስ እንዲጠመቅ ያደረጉት ምክንያቶች ብዙ ናቸው፣ እግዚአብሔር በሚያውቀው። ከነዚያ መካከል ግን የተወሰኑትን ለማንሳት የመጀመሪያው ዮርዳኖስ በራሱ ከመነሻው አንድ የሆነ ወንዝ በኋላ ግን ለሁለት የሚከፈልና አንዱ በአሕዛብ ምድር የሚሄድ አንዱ ደግሞ በእስራኤል ምድር የሚያልፍ ነው። መጨረሻ ላይ መጥቶ ደግሞ መልሶ የሚገናኝ ወንዝ ነው እና ጌታ የተጠመቀው እዚያች የሚገናኙበት ቦታ ላይ ነው። ስለዚህ ሕዝብንና አሕዛብን አንድ የሚያደርግ የልጅነት ጸጋን የልጅነት ጥምቀትን ሰጥቻቸዋለሁ ሲል ጌታችን በዮርዳኖስ ወንዝ ተጠምቋል። ሁለተኛው ዮርዳኖስ ሰይጣን አስቀድሞ አዳምና ሔዋንን መከራ እንዳቀልላችሁ ለእኔ ባሪያ መሆናችሁን ፈርማችሁ ስጡኝ ብሎ በድንጋይ ላይ በተቀረጸ ፊርማ አስፈርሟቸዋል። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ አዳም የዲያብሎስ ሴት ወንድ አገልጋይ፣ ሔዋን ደግሞ የዲያብሎስ ሴት አገልጋይ ተብሎ አስፈርሟቸው አንዱን በሲኦል ውስጥ የደበቀው ሲሆን አንዱን ደግሞ በባሕረ ዮርዳኖስ ውስጥ ደብቆት ነበር እና ጌታችን መጥቶ በዚያ ቦታ ሲጠመቅ ያንን ድንጋይ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን አጥፍቶልናል። ስለዚህ ትልቁ ምክንያት የምንለው ይሄንን ነው። ከዛ በተጨማሪ ዮርዳኖስ በመጽሐፈ ነገሥትም ተቀልሶ እንደምናገኘው የፈውስ የምህረት ጸበል ያለበት ቦታ ነው። ስለዚህ በዚህ ቦታ ላይ ሁሉም ውሃ የከበረ ነው። በዚያ ከውሃ ደግሞ የተለዩ የከበሩ ውሃዎች አሉና ከነዛ መካከል አንዱ የዮርዳኖስ ጸበል ነውና በዚያ ቦታ ላይ ጌታችን ተጠምቋል ማለት ነው። እግዚአብሔር በሚያውቅ ብዙ ምክንያቶችን ማቅረብ እንችላለን።
በዮርዳኖስ ከተጠመቀባቸው ምክንያቶችም እንደዚሁ በብዙ መንገድ የሚተነተኑ ናቸው። የመጀመሪያው ትንቢቱን ለመፈጸም ነው። ባህር አየሸሸችም ተብሎ የተነገረው ትንቢት እንዲፈጸም ነው። ሁለተኛው ደግሞ እንደገና በታሪክ የሚነገረው የአዳምና የሔዋን የዕዳ ደብዳቤ የባርነት ደብዳቤ ከተጣለባቸው ሁለት ቦታዎች መካከል አንዱ ዮርዳኖስ ነበረ። ዮርዳኖስ ላይ የነበረውን የዕዳ ደብዳቤ ለመደምሰስ ነው በዮርዳኖስ የተጠመቀው። ከዚህ ጋር በተያያዘ ደግሞ እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ከተጠመቀባቸው ምክንያቶች አንዱ ሕዝብና አሕዛብ የሚገናኙበት የአንድነት ምስጢር ነው ጥምቀት። እና ሕዝብና አሕዛብ አንድ የመሆናቸውን ምስጢር በጥምቀት የመገናኘታቸውን ክርስቲያን ተብለው የመጠራታቸውን ምስጢር ለመፈጸም ነው። ምክንያቱም ሁለቱም አንድ ስም ሁለት ወንዞች ነበሩ። ዮርና ዳኖስ የሚገናኙበት መካከለኛ ቦታ ላይ ነው ጌታችን የተጠመቀው። በዚህ ምክንያት ሕዝብና አሕዛብ አንድ የሚሆኑበት ምስጢር ሰራሁላችሁ ሲል በዮርዳኖስ ተጠምቋል።
ዮሐንስ አጥመቆ።
በጥምቀት የሚገኘው ጸጋ የመጀመሪያው ወይም ትልቁ ምንም ተወዳዳሪ የለውም የምንለው ጸጋ የልጅነት ጸጋ ነው። የልጅነት ጸጋ አዳም ሲፈጠር ከሶስቱ ባህሪያተ ነፍስ ከአራቱ ባህሪያተ ስጋ ተሰርቶ ሰባት ባህሪያት ያሉት ሲሆን ስምንተኛ ባህሪ እግዚአብሔር ተሰጥቶት ነበረ። የሕይወት እስትንፋስ እፍ አለበት ተብሎ የተሰጠው የልጅነት ጸጋ ነበር። ይህንን የተለያዩ ቅዱሳን ስምንተኛውን ጸጋ የተለያየ ጸጋ ነው ብለው ይናገራሉ። እነ ቅዱስ ዮሐንስ አፈወርቅ ለሰው የተሰጠው ፍቅር ነው ይላሉ። እነ ቅዱስ ኤጲፋኒዎስ ቅድስና ነው ይሄ ስምንተኛው ባህሪ ይላሉ። እነዚህ ሁሉ ግን በአንድነት የእግዚአብሔር ልጅነትን ነው የሚሰጡት እና በጥምቀት የምናገኘው ከዚህ ከሰባቱ ባህርየ ሰብ በተጨማሪ የልጅነት ጸጋ ነው። ስምንተኛ ባህሪ ነው የምናገኘው ማለት ነው እና በዋናነት የምናገኘው የልጅነት ጸጋ ነው። ከዛ በተጨማሪ ደግሞ የኃጢአት ስርየት ይገኝበታል። ምንም እንኳን ሕፃናት ኃጢአት አለባቸው ባንልም ከፍ ካሉ በኋላ ግን የሚጠመቁ ሰዎች አስቀድሞ ከዛ በፊት የነበራቸው ኃጢአት በሙሉ ይጠፋል፣ ይፋቃል ማለት ነው። በዛም የተነሳ እንደ ሕፃን ገና እንደተወለደ የ40 ቀን ወይም የ80 ቀን ሴት ሕፃን ሆነው በንጽህና ይገኛሉ ማለት ነው። ስለዚህ ጸሎተ ሃይማኖት በምንለውም ድርሰት ላይ እንግዲህ የዘውትር ጸሎት ላይ የምናገኘው ይህንን ነው። ኃጢአትን በምታስተሰሪ በአንድ ጥምቀት እናምናለን ብለን የምንናገረውም ለዛ ነው። ስለዚህ ዋናው ትልቁ የሚባሉት ሁለቱ ጸጋዎች የኃጢአት ስርየትና የልጅነት ጸጋ ነው ማለት ነው በጥምቀት የምናገኘው።
በጥምቀት ጌታችን መጀመሪያ ሲጠመቅ ዋናው ነጥቡን ቅድም እንዳነሳ ነው ከምናገኛቸው ምስጢራት ጸጋዎች መካከል አንዱ ከዕዳ በደል ከእስራት የመፈታት ጸጋ ነው። ይሄ ቀላል ነገር አይደለም። የዕዳ ደብዳቤያችን መቀደዱን የምናውጅበት ምስጢር ነው ምስጢረ ጥምቀት እና ነፃነትን አግኝተናል። በጌታችን ጥምቀት የዕዳ ደብዳቤያችን ተሰርዟል። የልጅነት ጸጋን አግኝተናል። ሰማያት ተከፍተው ምስጢር አይተናል። የሥላሴ ምስጢርን ታላቁን ምስጢር ምስጢረ ሥላሴን አይተናል። እግዚአብሔር አብ የምወደው ልጄ ብሎ መስክሮለታል። እንደገና ደግሞ መንፈስ ቅዱስ በርግብ አምሳል ወርዷል። ጌታችን በተዋህደው ስጋ በእደ ዮሐንስ ተጠምቆ ቆሟል እዛ ዮርዳኖስ ላይ። ይሄ ምስጢረ ሥላሴን የሚናገር ነው እና ትልቅ ምስጢር ተገልጦበታል። ይህንን የመሰሉ እጅግ በጣም በሊቃውንት አባቶች የሚተነተኑ ብዙ ምስጢራት አሉት። ብዙ ጥቅሞች፣ ብዙ ጸጋዎች፣ ብዙ ትሩፋቶች ያገኘንበት ምስጢር ነው ምስጢረ ጥምቀት።
ዮሐንስ አጥመቆ
ኤጲፋንያ ማለት በዓለ አስተርእዮ ማለት ነው። የመገለጥ በዓል ማለት ነው። እንግዲህ ይሄ የመገለጥ በዓል ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ወይም ወደ ዮርዳኖስ ጥር 10 ቀን መጥቷል። ጥር 10 ቀን ተጉዞ መጥቶ ሌሊቱን ነው የተጠመቀውና ያ የተጠመቀበት ቀን የመገለጥ ቀን ይባላል። የተገለጠው ምንድን ነው ስንል የመጀመሪያው የተገለጠው የሥላሴ አንድነትና ሶስትነት ነው። ከዛ በፊት አስቀድሞ ሰዎች እግዚአብሔርን ከማወቅ ርቀው የነበሩ ከእግዚአብሔር ጸጋ ርቀው የነበሩበት ጊዜ ነበር እና እግዚአብሔርን የሚያውቁበት በአንድነት በሶስትነት የሚገለጡ የሚረዱበት አእምሮ አልነበረም። በዚያ ቀን ግን እግዚአብሔር አንድነት ሶስትነቱን በጥምቀት ገልጧልና ኤጲፋንያ መገለጥ ወይም አስተርእዮ የምንለው ነውና እንደውም ጥምቀቱ ለምን በሌሊት ሆነ ተብሎ ሲጠየቅ ከሚነሱት ነገሮች አንዱ ያሉበት ዘመን ያ ዘመን የጨለማ ዘመን ነው። እግዚአብሔርን ባለማወቅ ውስጥ ነው ሰው የነበረው፣ ከእግዚአብሔር ጸጋ ፈጽሞ የራቀበት። ከእንግዲህ መንፈሴ በሰው ላይ አያድርም እርሱ ስጋ ነውና ብሎ በኦሪት ዘፍጥረት ምዕራፍ 10 ላይ ተጽፎ እንደምናገኘው የእግዚአብሔር መንፈስ በሰው ላይ የማያድርበትን ጊዜ ነግሮን ነበር እና ሰው እግዚአብሔርን ከማወቅ ርቆ በጨለማ ይኖር ነበር። ጨለማ የድንቁርና ምልክት ስለነበር እና በዚያ በጨለማ ሰዓት ጌታችን የተጠመቀው ሰው በማያውቅበት ሰዓት፣ አላዋቂ በነበረበት ሰዓት መጥቶ ክርስቶስ መገለጥን ወይም ማወቅን እንደሰጠን ለማጠየቅ ክርስቶስ በሌሊት ተጠምቋል። ጸጋ መንፈስ ቅዱስ ሲወርድም መንፈስ ቅዱስ በርግብ አምሳል በነጭ ርግብ አምሳል መጥቶ በላዩ ላይ ሲያርፍም በሌሊት ነበር። በዚያ በሌሊት የሚበር ሌላ አዕዋፍ የሉም። ስለዚህ መንፈስ ቅዱስ በዚያ ሰዓት መገለጡ የመገለጥ ምሳሌ ነውና ኤጲፋንያ የምንለው በዓለ መገለጥ ነው ወይም በዓለ አስተርእዮ የምንለው ነው። ይሄም ቃሉ የግሪክ ነው። ስለዚህ ይህንን በዓል በዓለ ኤጲፋንያ ብለን እንጠራዋለን፣ የጥምቀትን በዓል ማለት ነው።
ኤጲፋኒ ማለት መገለጥ ማለት ነው። ይሄ ደግሞ ምንድነው? ይሄን ጥምቀትን ብቻ ሳይሆን ከዚህ ጋር ተያይዞ ከኋላ አባቶቻችን ምስጢር ስበው ከልደቱ ጀምሮ ይህንን ወቅት በሙሉ የመገለጥ ዘመን ዘመነ አስተርእዮ ብለው ይጠሩታል እና ጌታችን አምላካችን ሰው ሆኖ ወደዚህ ምድር መምጣቱን፣ ጌታችን ሰው ሆኖ መገለጡን፣ አምላክ ወልደ አምላክ ኢየሱስ ክርስቶስ በስጋ ሰብ የመገለጡን ምስጢር የምንናገርበት ታላቅ ወቅት በመሆኑ ይሄንን ይናገሩበታል። የመገለጥ ጊዜ ይሉታል። ሌላው ቅድም እንዳልነው ምስጢረ ሥላሴ ተገልጦልናል ብለናል አይደለ? ይሄም ታላቅ ምስጢር ነው።
ዮሐንስ አጥመቆ።
በስተመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በዋናነት እንግዲህ እግዚአብሔር አንድ ጊዜ የማዳን ስራውን አከናውኖ ለእኛ አርአያነቱን ትቶልን ሄዷል። እኛ ክርስቲያኖች በዚህ በተሰጠን የአርአያነት ስራ መኖር እንደሚገባን ማሰብ ይገባናል።
እግዚአብሔር አስቀድሞ የሰራልንን የድህነት መንገድ ያንን ጠብቆ መኖር ይፈልጋል። አሁን በሚመጣው በዚህ በዓለማዊው ሀሳብ ዘመን አመጣሽ ሀሳቦችን በማምጣት በዚያ እንዳንሳብ፣ በዚያ እንዳንጠመድ ጥንቃቄ ማድረግ ይፈልጋል። የክርስቶስን የማዳን ስራ በሌላ መለወጥ ወይም ሌላ ነገርን መተካት ተገቢ አይደለምና ማንኛውም ክርስቲያን በዓለ ጥምቀትን ሲያከብር በትክክል ቤተክርስቲያን እንደምትፈልገው ፍጻሜውን በመንፈስ ጀምሮ በመንፈስ መጨረስ ይገባልና ይህንን በመንፈስ ጀምሮ በመንፈስ መጨረስ እንዲሰጠን እግዚአብሔር አምላካችን ይርዳን። እኛም ደግሞ የበኩላችንን ጥረት አድርገን ከበዓለ መስቀሉ ከበዓለ ጥምቀቱ ረድኤት በረከት ይክፈለን። ለሁሉም ኦርቶዶክሳውያን እግዚአብሔር አምላክ እንኳን ለብርሃነ ጥምቀቱ አደረሳችሁ ላለው እግዚአብሔር ይስጥልን።